ወደዚህ ቻናል እንኳን ደህና መጣችሁ። Like፣ share፣ subscribe በማድረግ የቻናላችን ቤተሰብ ሁኑ። በዚህ ቪዲዮ ለማሳየት የምሞክረው እንግዲህ በተለያየ አጋጣሚ ኮምፒውተራችን serial number ማወቅ እንፈልጋለን። ነገር ግን በኮምፒውተሩ ቆይታ ብዛት ወይንም በተለያየ ምክንያት ሊላጥ፣ sticker ኡ ሊላጥ ወይንም ተፈቅፍቆ ሊጠፋ ይችላል። ስለዚህ ኮምፒውተራችንን አገልግሎቱን ጨርሰን ስንመልስ ወይንም ደግሞ ለሌላ አካል በምናሻግር ጊዜ ይህንን ማወቅ ተገቢ ሊሆን ይችላል ወይንም ሊያስፈልገን ይችላል። ስለዚህ እንዴት አድርገን ነው የኮምፒውተሩን ውስጣዊ ቋንቋ ተጠቅመን ይህን መስራት የምንችለው የሚለውን ለማሳየት እሞክራለሁ ማለት ነው። ለምሳሌ ከዛ በፊት ይህንን እንመልከት፣ እንዴት ችግር እንደሚሆን ለማሳየት ነው የምሞክረው። እንደምታዩት ይሄ የኮምፒውተራችን ጀርባ ቢሆን እዚህ አካባቢ ነው serial number የሚቀመጠው። እንደምታዩት serial number ኡ በቆይታ ብዛት ተፈቅፍቆ ጠፍቷል። ስለዚህ ይሄን እንዴት ነው በኮምፒውተር የውስጥ ቋንቋ ማግኘት የምንችለው የሚለውን አብረን እናያለን። Search ቦታ ላይ እንሄድና CMD ብለን እንጽፋለን። ይሄ የኮምፒውተራችን የተለያዩ ትዕዛዞች የምናዝበት engine ነው ማለት ነው። Right click እናደርጋለን። Run as administrator የሚል ይመጣል። ከዛ yes or no የሚል አማራጭ ይቀርብልናል። Yes እንላለን። ከዛ የምንጽፈው WMIC፣ A ማለት Window Management Instrumentation Command ማለት ነው። የውስጣዊ የአጠቃላይ ትዕዛዞችን ወይንም የኮምፒውተር አስተዳደሩን የሚቆጣጠርልን አካል ነው ማለት ነው። ይሄ እሱን እንጽፋለን። ከዛ በኋላ BIOS። BIOS እንግዲህ አጠቃላይ ኮምፒውተር system ከኮምፒውተር ጋር የሚያያዙ ሌሎች hardware ኦችም ካሉ እነሱንም የሚቆጣጠርልን ማለት ነው ይሄ system። ከዛ get እንላለን። Serial number ብለን እንጽፋለን። እንግዲህ serial number ስንል space አያስፈልገንም። ሌሎቹ ጋር ግን space ማድረግ ይጠበቅብናል። ይህን እንግዲህ ለማየት የምንሞክረው በዚህ መንገድ ነው። ስንጽፈው WMIC BIOS get serial number ብለን እንጽፋለን ማለት ነው። ከዛ እንደምታዩት enter ስንል የሚመጣልን serial number ኡ ይሆናል። ይሄ የኔ serial number ነው ማለት ነው። እሱን paste ስናደርግ ማየት እንችላለን። ይሄ serial number ሰጥቶኛል በዚህ command ማለት ነው። ስለዚህ በዚህ መንገድ መሰረታዊ የ serial number ችግርን መፍታት እንችላለን ማለት ነው። ስለዚህ ቻናላችንን like፣ share፣ subscribe በማድረግ አበረታቱን። በተጨማሪ በቀጣይ ቪዲዮ መሰረታዊ የዕለት ተዕለት ስራችንን ሊያደናቅፉ የሚችሉ ችግሮች ከኮምፒውተር ጋር በተያያዙ እነሱን ለማቅረብ እሞክራለሁ። ከዛ በፊት ግን comment ላይ በቀጣይ መስራት የሚገባኝን ቪዲዮዎች comment ላይ እንድታስቀምጡልኝ በዚህ አጋጣሚ መጠየቅ እወዳለሁ። አመሰግናለሁ።